በኢትዮጵያ የሚገኙ አምራቾች የተለያዩ ምርቶችን እያመረቱ ለገበያ ያቀርባሉ። ምርቶችም በሀገር ውስጥ ገበያ ውስጥ እንዲገኙ በማድረግ ከውጭ የሚገባ ምርት ለመተካት እየተሰራ ነው። በዛሬው ሳምንታዊው የኢትዮጵያ ታምርት ዝግጅታችን አልባሳትና የቆዳ ውጤቶችን በማምረት ለሀገር ውስጥ ገበያ በማቅረብ ከተሰማሩ አምራቾች ጋር ቆይታ ለማድረግ ወደናል። እነዚህ አምራቾች ከውጭ ሲገቡ የነበሩ አልባሳትንና የቆዳ ውጤቶችን በማምረት ለገበያ እንደሚያቀርቡ ይናገራሉ።
ከጀመርን ጀምሮ በአብዛኛው የወንድ ልብሶች አልባሳትን ነው የምንሰራው። Specially ቁጥር አንድ ጃኬቶችን በደንብ እንሰራለን። የተለያዩ የጃኬቶች እንሰራለን። የክረምትም ለበጋም ሊሆኑ የሚችሉ የልጆች በጣም quality እንሰራለን። በነገራችን ላይ ዝም ብሎ አሁን እንደ garment ስፌት የሚሰፉ ሳይሆን 100% quality በቡቲክ ደረጃ የሚኖሩ ምናልባት መላው ኢትዮጵያ ቡቲክ ላይ አሉ ምርቶቻችን። እኔም አንተም ሁላችንም ልንለብሰው የምንችል የጥራት ደረጃው እኛ high level ኡን ለመያዝ ምናልባት middle class የሆነው ምናልባት almost ወደ high ኡን እየመጣን ያለን።
ቆዳ ናቸው። ከ boots እስከ ጉርድ ድረስ አጭር ረጅም አለ። ቆዳዎችን በደንብ አሪፍ rubber ምናምን material rubber sole leather ቆዳ ከ boots እስከ ጉርድ ድረስ ነው የምንሰራው። በተቻለ መጠን የሆነ ጥራት ኤክስፖርት የሚደረጉ ጫማዎችን እስከ መስራት ድረስ ደርሰናል። ከዚህም የተሻለ መስራት ነው ሀሳባችን።
አምራቾች በተሰማሩበት ዘርፍ ውጤታማ ለመሆን ምርታማ መሆን ይጠበቅባቸዋል። አምራቾች የሰው ኃይልን፣ ቴክኖሎጂን፣ መሬትንና ሌሎች ያሏቸውን ሀብቶች በአግባቡ በመጠቀም ትርፋማ የሚያደርግ ስራን ማከናወን አለባቸው።
ተወዳዳሪ ሆኖ የመቀጠል ጉዳይ ምርትን ምርታማነትን ማረጋገጥ ነው። አለበለዚያ በዋጋም ተወዳዳሪ ሆኖ መሄድ የሚቻልበት እድል መፍጠር አይቻልም። በአቅርቦት ረገድም ተወዳዳሪ ሆኖ መቀጠል አይቻልም። ስለዚህ ምርታማነትን ማረጋገጥ የአንድ ኢኮኖሚ መሰረታዊ ጥያቄ ነው ማለት ነው። የህልውናን የማረጋገጥ፣ የዛን ኢንዱስትሪ ህልውና የማረጋገጥ፣ የአምራቹ ህልውና ሊረጋገጥ የሚችለው ምርታማነትን በላቀ ደረጃ መጠቀም ሲቻል ነው።
በኢትዮጵያ የአምራች ዘርፍ ጥቅል ምርታማነት በዝቅተኛ ደረጃ ላይ የሚገኝ መሆኑ የሚነሳ ሲሆን ይህን ችግር ለመቅረፍ ስራዎች እየተከናወኑ ይገኛሉ። በዛሬው ዝግጅታችንም ምርታማነታችሁ በምን ደረጃ ላይ ይገኛል ለማለት ፋና ብሮድካስቲንግ ኮርፖሬት የተገኘባቸው አምራቾች ተመራጭና በሀገር ውስጥ ገበያ ተፈላጊ የሆኑ ምርቶችን እያመረቱ የሚገኙ ቢሆንም በሚፈልጉት መጠን ምርታማ እንዳልሆኑ አንስተዋል።
እኔ እየሰራሁ ያለሁት 20% እንኳን እየሰራሁ አይደለም፣ አቅሜን ማለት 20%ም እየሰራሁ አይደለም። ያ የሆነበት ምክንያት የገበያ ትስስሬ ነው። አይተው ከሆነ የጥሬ ዕቃ ችግር የለብኝም። የዲያስፖራ account አለኝ። ዶላር ብዙ መንግስትም ሀገርንም አላስቸግርም። ከውጭ ነው የምጠቀመው። ሰፊ ጊዜም ሰጥተህ በሰፊው ልትሰራ የምትችል የገበያ ትስስር ችግር ነው ዝቅተኛ የሆነ ከምታየው 20%ኡ እንድሰራ ያስገደደኝ። ያንን ነገር እንዴት መፍታት እንችላለን? እሱ ነው እኔም እየጠበቅኩ ያለሁት። ምናልባት ከመንግስትም ከምንም እገዛ የምፈልገው ቢኖር እሱ ነው።
አሁን እስከ 12 ደርዘን ምናምን ማምረት እንችላለን፣ እየሰራ ነው። በዚህም ቢስፋፋልን ምናምን ቤት ነው አሁን ትንሽ የሚቸግረው እንጂ ቤት ከሰፋ በደንብ የፈለግነውን አክል መስራት ይቻላል። ስራው ችግር የለም። 100 ደርዘን ድረስ መስራት ይቻላል። ከዛም የተሻለ መስራት ትንሽ ግን አሁን ቤቱን እንደምታዩት ነው፣ ጠበብ ጠበብ ስለሚል መስራት አይቻልም። አሁን ለምሳሌ አሁን ማሽኖችን እንጫን ብንል ማሽኖችም አሉ፣ ለመጫንም አይመችም። በቃ ቤቱ አይችልም። ቤቱ ቢችል ኖሮ ማሽኖችን በማሽን አሁን እንዳለ የሚታየው በሰው ነው የሚሰሩት፣ በእጅ ስራ ነው። በማሽን ቢሆን ከዚህም የተሻለ ስራ ለመስራት አቅደናል። ትንሽ የቤቱ ጥበት ነው።
የኢትዮጵያ ኢንተርፕራይዝ ልማትም በአነስተኛና መካከለኛ ደረጃ የሚገኙ አምራቾች የማምረት አቅም የሚፈለገውን ያህል እንዳልሆነ ሲያነሳ ይህን ለማሻሻል ስራዎች እየተከናወኑ እንዳሉ ነው ያስታወቀው።
ከ50 ከ51% የሚዘል አይደለም የማምረት አቅማቸው ማለት ነው። ይሄ ማለት ያሉ existing ኢንዱስትሪዎች፣ አሁን ያሉ አነስተኛና መካከለኛ ኢንዱስትሪዎችን የማምረት አቅማቸውን ብቻ በመጨመር የሚያስፈልጋቸውን ግብዓት፣ የሚያስፈልጋቸውን የ management skill፣ የሚያስፈልጋቸውን ቴክኖሎጂ፣ ለስራ የሚሆን ቦታ፣ ፋይናንስ እና ሌሎችንም ጉዳዮችን በማቅረብና በማሻሻል ብቻ የማምረት አቅማቸውን ከ80% በላይ ማድረግ ቢቻል በጣም ከፍተኛ የሆነ የምርት እድገት ማረጋገጥ የሚቻልበትን እድል ማየት እንችላለን።
በአምራች ዘርፉ በሚመረቱ ምርቶች በዓለም አቀፍ ደረጃ ተወዳዳሪና ምርታማ መሆን የሚቻለው ውጤታማ የሆነ የቴክኖሎጂ አጠቃቀም ሲኖር ነው። በኢትዮጵያም የቴክኖሎጂ እድገቱ ከሌሎች የዓለም ሀገራት ጋር ሲነጻጸር ብዙም የተራመደ አይደለም። አምራቾች በቂ ገበያ አለማግኘታቸው፣ አስፈላጊ የመሬት አቅርቦት አለመኖር ምርታማ መሆን የሚያስችሏቸውን ቴክኖሎጂዎች እንዳይጠቀሙ እያደረጋቸው ይገኛል።
እንደምታዩት ያው በጉልበት አሁን ለምሳሌ እዛ ጋር ይሰራል፣ ወደ እኔ ሲመጣ ተሸክሜ ነው የሚያመጣው። ራሱ የቻለ የሚንቀሳቀስ ነገር ቢኖር ጥሩ ነው። የኛ ጉልበታችን ይቀድስልናል። ብዙ ቦታ ነው የሚሽከረከረው ስራው ማለት ነው። ለምን እየተሸከመ እርስ በርስ የምንቀባበለው ያ ነገር ደግሞ የተሻለ ነገር አሁን የሆነ የሚገፋበት ጋሪ ነገር አሉ። አንዳንድ ቦታ ሰፋ ያሉ ቦታ ድርጅት ስታየው ያ ነገር አሁን እዚህ ቤት ይግባ ቢባል አያንቀሳቅስም።
ዝቅተኛ አለ፣ መካከለኛ፣ ከፍተኛው አለ። እኛ መካከለኛው ላይ ነን። በአብዛኛው ግን መስራት የምንፈልገው ነው። አሁን ለምሳሌ አሁን ከያዝናቸው አልባሳቶች መስራት የምንችልበት አቅም ያለው ማሽነሪዎች አሉ። በፕሪንተር ደረጃም ለየት ያሉ ፕሪንተሮች አሉን። በስፌት በማሽኖችም ደረጃ ማሽኖቹንም ሊያግዙ የሚችል ከማሽኖች ጋር የምትጠቀማቸው ነገሮች የተሟላ ነገር አለን። ግን ብዙ ይቀረናል። ምንድነው አሁን እሱ ልታደርግ የምትችለው? አሁን ባለ መካከለኛው ላይ ነን ያለነው። የምንፈልገው መስራት እንችላለን። ሀዩ ልንሰራ ግን ገበያው ሊኖረን ይገባል። ሞራሉ ሊኖረን ይገባል። እድገቱም ገቢውም ከፍ ሊል ይገባል። በነገራችን ላይ ባለፉት 5 ዓመታት የምንፈልገው ያህል በውጤት ስኬታማ አይደለም። እንሰራለን፣ እየሰራ ነው። ያው እንዲህ የመዋለል ነገር አለ።
በተለይ እንዲህ ቤት ነገር ላይ የሆነ ሰፋ ያለ ነገር ቤት እንደዚህ ነገር ጥራት ለመስራት ቤት ነው ወሳኝነት። አንድ ዕቃ አስቀምጠህ ተከራይ ስትሆን ከዚህ ቤት ወደዛ ቤት ከዚህ ቤት ወደዛ ቤት ስለምታሸጋሽግ ማሽን ጭነህ ደግሞ አይታሰብም። በቃ እንደዚህ ነገር ይከብዳል። ቢቻል ቢቻል የሆነ ቤት ነገር የሆነ የራስን መኖሪያ ነገር ካለ እንደዚህ ለስራ በደንብ ከዚህ የተሻለ ስራ ነው የሚሰራው። ሙሉ ጥርት ብሎ እንደዚህ አይነት ነገሮችን ቢያስተካክልልን ቢያመቻችልን በጣም እድለኛ ነበር። በደንብ ሀገራችንም ለማሳደግ ጥረት እናደርጋለን። ወጣትም ነው ይሄን የምታየው ወጣትም ነው ጀሞ ሁሉም ሰው ወጣትም ስለሆነ እንደዚህ ነገር ደግሞ ቢኖር ከዚህም በላይ ነው።
የኢትዮጵያ ኢንተርፕራይዝ ልማት በአምራች ዘርፉ በተለይ በአነስተኛና በመካከለኛ ደረጃ ላይ የሚገኙ አምራቾች ምርታማ እንዳይሆኑ ያደረጓቸውን ጉዳዮች በጥናት መለየቱን ይገልጻል። በዚህም የአምራች ተቋማት የአስተዳደር ክፍተት፣ የፋይናንስ፣ የመሬትና የገበያ ትስስር ውስንነቶች ተለይተው ምርታማነትን ማሳደግ የሚያስችሉ ስራዎች እየተከናወኑ እንደሚገኝ ተጠቁሟል።
በማኒፋክቸሪንግ ዘርፉ ምርትና ምርታማነትን የሚጎዱ እና የማምረት አቅማችንን እየቀነሱ ያሉ፣ ክፉኛ እየጎዱ ያሉ መሰረታዊ ማነቆዎችን መለየት ችለናል። ይህን ከለየን በኋላ አሁን በዚህ በ2017 አንዱ ትልቅ ስራ እንሰራለን ብለን ያሰብነው የምርታማነት ንቅናቄ፣ ምርታማነትን ራሱን አስችሎ የምርታማነት week ሰይመን የምርታማነት አስፈላጊነት፣ ምርታማነት እንዲጨምር በማድረግ ረገድ አሁን ያለውን አጠቃላይ ሀገራዊ ምርትን በምን ያህል ማሳደግ እንደምንችል በዚህ ረገድ ሰፊ የሆነ የግንዛቤ ማስጨበጫ መድረኮችን የምናካሄድበት እና ከተለያዩ አካላትም ጋር ተገናኝተን ምርታማነት ማነቆ የሆኑ ችግሮችን ለመፍታት የሚያስችሉ ስራዎችን ለመስራት አቅደናል።
ሌላኛው ምርታማ ለመሆን የሚያግዘው መንገድ የሰው ኃይልን በአግባቡ መጠቀም እንደሆነ የአምራች ዘርፉ ባለሙያዎች ያነሳሉ። ያነጋገርናቸው አምራቾችና ሰራተኞችም በሙሉ አቅማቸው ምርቶችን ለማምረት የሚችሉ ትጉ ሰራተኞች እንዳሉ ሲገልጹ፣ ያልተሟሉ አንዳንድ ጉዳዮች ሰራተኞችን በአግባቡ እንዳይጠቀሙ ብሎም ምርታማ እንዳይሆኑ እያደረጓቸው መሆኑን ተናግረዋል።
በዚህ ውስጥ ያሉትም ሰራተኞች በጣም ጎበዝ የሆኑ ሰራተኞች ናቸው። የጥራት ማለት እንደዚህ production ኑ በጣም ከፍተኛ ነው፣ ዝቅተኛ አይደለም፣ ቆንጆ ነው። ከተሰጠን target በላይ ነው የምንሰራው። ዝቅተኛ የሚሰራ የለም ድንገት ከባባድ ስራ ካልሆነ በስተቀር። ከዛ ውጪ በተሰጠን target ከዛ በላይ ነው የምንሰራው እንጂ ከዛ በታች አንሰራም፣ ሰራተኛውም አይሰራም።
እኔ ራሴ ሙያው ላይ ያለው ዲዛይኑም እኔው ነው፣ እቃውም የማመጣው እኔ ነው። የስፌት ልምዱም አለኝ፣ ራሴ ነው የማሰለጥነው። ደስ የሚል ነገር ቢኖር እነዚህ የምታያቸው በአብዛኛው መጀመሪያ ላይ አሁን ያለው የጥራት ደረጃ ሳይሆን ምንም መስፋት የማይችሉ ነበሩ እኛ ጋር ሲጀምሩ ማለት ነው። ግን እኛ ኢትዮጵያውያን እንሰራለን፣ እሱ ችግር የለውም፣ እሱ እንፈተዋለን። እሱ የሰጣቸው መስራት የሚችል ኢትዮጵያዊ ሚሊየን ሰው በትክክል መስጠት እንችላለን። ገበያው ትስስሩ እናስተካክላለን እንጂ እኔ ባሉኝ ሰራተኞች ወይም ደግሞ የስራ ባልደረቦቼ ፍጹም እኮራለሁ። የሰጣቸውን ማድረግ ይችላሉ።
እኛም በጉልበት ነው የምንሰራው ስራው ማለት ነው። አሁን እዚህ ጋር ሰው መስራት እየቻለ በብዙ ነገር እንትን ስል እኛም ሆነ የመቀያየር ነገር ይኖራል። ወጣ ገባ። አሁን ምሳሌ አሁን ቅድም እንዳለው አሁን ከዚህ ጋር ቤት ሲቀይሩ ለሌላ ይመችኝ ይችላል፣ ወደምፈልገው እሄዳለሁ። ያ ነገር አሁን ብዙ ጊዜ የተሻለ ነገር እንዳንሰራ ሌሎችም ደግሞ እንዳይማሩ የሚያደርጋቸው ማለት ነው። ግን ይሄ ግን አሁን ሁሉ ነገር ለእኛም ተሻሽሎ እንትን የሚል ነገር ከሆነ ብዙ ሰው መማር ይችላል። በስራም ደግሞ ለብዙ ደግሞ መፍጠር ይቻል ነበር።
Border ስለሆነ ማለት ከትልቅ እስከ ትንሹ ድረስ ስላለ ሁሉም በቃ ራሱን እያደገ እያሳደገ ልምድን በደንብ የ6 27 ከ6 በላይ ናቸው እንዳለ በቃ ከ15 እስከ 6 ድረስ ያለው ልምድ ነው ያላቸው እና ሁሉም በየልምዳቸው እያዳበሩ ምናምን እያስተካከሉ ነው የሚሄዱት። ጥረት ከትንሹ ወደ ትልቁ ነው እያስተላለፈ እያስተላለፈ ከመነሻ እስከ መጨረሻው ድረስ በቃ በሙያተኛ ስላለ እያደገ እያደገ ነው የሚሄደው።
ጥራት የምርት ተፈላጊነትን ከሚወስኑ መሰረታዊ ጉዳዮች መካከል አንዱ ነው። በጥራት ያመረተ በገበያ ተፈላጊ መሆኑ የማይቀር ነው። አምራቾች እንደሚናገሩት በጥራት የሚመረቱ ምርቶች ተፈላጊ ሲሆኑ፣ ከአምራቾች ጋር በተያያዘ ግን ለጥራት ዝቅተኛ ትኩረት የመስጠት ልምድ እንዳለ ይነሳል። በማህበረሰቡ በኩልም ለሀገር ውስጥ ምርቶች የሚሰጠው ትኩረት መሻሻሎችን ቢያሳይም አሁንም ግን ቀሪ ስራዎች እንዳሉና የሀገር ውስጥ ምርቶችን መጠቀም እንደሚገባና ምርታማ እንዲሆኑ ማስቻል እንደሚያስፈልግ ተነግሯል።
የውጩን እንዳይናፍቅ የማድረግ ጥረቱ ብዙ የለንም። እኛ ኢትዮጵያ አምራቾች ኢትዮጵያ ውስጥ ያለነው ኢንዱስትሪዎች በአብዛኛዎቹ ደካማ ጎን አለን ብዬ አምናለሁ። እንደኔ ከኔም ጀምሮ ማለት ነው። ግን እኔ ባየሁት እኔ እፍጨረጨራለሁ quality ው ለመስራት ሌላ ሀገር ስራ ስላለኝ ብዙ company ዎችን ስለማውቅ ትልቅ ህልምም ከሌላ ዓለም South Africa ነው የምሰራው። ከዛ ይዤ ስለመጣሁ ከፍ ያለውን ነው የምለው። ግን በአብዛኛው ሰው አጥቶታል quality ውን። እኔ ግን አንድ ነገር ነው የምለው፣ ህዝባችን ግን በትክክል ብናመጣለት ግን no ይላል ብዬ አልልም።
ኧረ በጣም አይደርስም። በቃ እንደዚህ ትዕዛዝ በጣም የታዋቂ ናቸው እቃዎች በደንብ አሪፍ ስለሆኑ በየቀኑ ነው ትዕዛዝ ራሱ የሚመጣው። እንደዚህ አይነት ትዕዛዞች ጫማዎችን አየር ላይ አንዱ ጫማ ሳይታዘዝ ታዞ ሌላ ትዕዛዝ ነው የምንጠብቀው። አየር አየር ላይ ነው የሚያልቀው። የታወቀ ጫማ ስለሆኑ original እቃዎች ስለሆኑ በደንብ መስራት ይቻላል ከዚህም በላይ።
ብዙ ጊዜ እኔም እሰማለሁ፣ ምንድነው የውጭ ዕቃ የሀገር ውስጥ ዕቃ ይላሉ፣ ወደው አይደለም። ይዘህላቸው ከመጣ ግን በእርግጠኝነት appreciate ያደርጉናል፣ ይቀበሉናል፣ ይለብሳሉ ብዬ እላለሁ። እኔ ጋም እየገዙኝ ነው። አንድ የገዛኝ ሰው customer ኤ ነው። በእርግጠኝነት የምነግርህ አሉኝ። Showroom አለኝ ወደ ሰሚት አካባቢ። አንዴ ከገዛኝ ያ ሰው ለልጁ ከገዛኝ በሳምንት ሶስቴ መጥተው የገዙኝ ሰዎች አውቃለሁ። አራቴ መጥተው የሚገዙ አሉ። በአንዴ አምስት ስድስት የሚገዙ አሉ። ለምን? ትንሽ እየሞከርኩ ስለሆነ።
ብዙ ጊዜ እኛ ሀገር sole ትንሽ ጊዜ ስታደርገው የመቆረጥ ባህሪ አለው። አሁን ይሄ ባሳያችሁ ከውጭ sole ራሱ የተሻለ ነው እንደምታዩት ማለት ነው። እቃቸው ያው በጣም አሪፍ ነው እንደምታዩት ስራው በጣም ጥሩ ነው እና የተሻለ አሁን እንዳያችሁትም ደግሞ በማሽን ከሚሰራው በእጅ በጉልበት ይህን ያክል እየሰራ ነው እንዴት እንደሚያምር። እኛ ደግሞ አንድ ነገር ደግሞ ሰርተነው ሰው እግር ላይ ስናየው አሁን ብዙ ጊዜ እኔ ሲሄድ አያለሁ የኛ ጫማ እኔ አሁን ምሳሌ ይሄን ማጣበቅ ነው ስራዬ ማለት ነው። ይሄ ጫማ ይለቃል አይለቅም መንገድ ላይ ይሄን አያለሁ። ጥሩ ሆኖ ሲያዩ ደግሞ እደሰታለሁ።
እኔ በራሴ ግምገማ ደግሞ እንዳየሁት ማለት ብዙ ጊዜ አነጻጽራለሁ። እዚህ ቤት የምንሰራውን ስራና ውጪ ላይ የምናየው ስራዎች አሉ እና በሱ አነጻጽራለሁ። ማለት አሪፍ ነው ብዬ ነው የማስበው። እኔ በራሴ ጥሩ ነው ማለት ምንም ከሌላ የሚያንስበት እንትን የለም። ቆንጆ ነው፣ ጥሩ ነው።
ከኛም ጭምር የሀገር ውስጥ እቃ ራሳችን ነው ከፍ ብለን ስለማንታይ ሰው የሀገር ውስጥን ትኩረት አይሰጠውም። አሁን sole ኡን አሳይቻለሁ፣ እንደፈለግክ መሳብ ትችላለህ። ይሄ ማለት ሲደክም ትጥለዋለህ እንጂ እንትን አይልም። ሰው ደግሞ ቢያይ ምርቱን አይቶ ደግሞ አሁን የውጭ ብዙ ጊዜ እኛ እንደዚህ እናጣብቀዋለን። የውጭዎች በጣም ይለቃሉ፣ እኛ እናያለን። ግን እኛ ሀገር ምርት ነው እቃችን ነው አይቶ ሰው ደግሞ ተጠቅሞ ደግሞ እንትን ቢል እላለሁ እኔ ማለት ነው።
አንዳንድ ምርቶች በሀገር ደረጃ በተሻለ ሁኔታ እየተመረቱ ነው፣ የማምረት አቅምም አለ የሚልባቸው አካባቢዎች ከውጭ እንዳይመጡ ክልከላ ጭምር በማካሄድ የውስጥ አምራቾችን የሀገር ውስጥ አምራቾችን የማበረታታት ስራዎች እየተሰሩ ናቸው ያሉት። በዚህ ረገድ ትልቁ ስራ ሁለቱ ተዋንያን ላይ የሚያርፍ ነው። በአንድ በኩል አምራቹ ጥራት ያለውን ተወዳዳሪ የሆነ ምርት የማምረት፣ በሌላ መንገድ ደግሞ ሸማቹ የሀገር ውስጥ ምርትን የማምረት የመጠቀም አመለካከት እንዲያጎለብትና የሀገር ውስጥ ምርትን ከብሔራዊ ኩራት ጋር አስተሳስሮ መሄድ፣ ከብሔራዊ አርበኝነት ጋር አስተሳስሮ መሄድ ያስፈልጋል። የሀገር ውስጥን ምርት የመጠቀም ባህል የኩራታችን ምንጭ ሆኖ መሄድ ይኖርበታል። በዚህ ረገድ ትልቅ የግንዛቤ ማስጨበጥ ስራ መስራት ይጠበቃል ማለት ነው።
በመንግስት በኩል ተግባራዊ እየተደረገ የሚገኘው የኢትዮጵያ ታምርት ንቅናቄ የሀገር ውስጥ አምራቾችን እያበረታታ እንዲሁም ማህበረሰቡ እነዚህን በሀገር ውስጥ የሚመረቱ ምርቶችን እንዲጠቀም እያስቻለ መሆኑን አምራቾች ይናገራሉ። የአምራቾች ምርታማነት ከፍ እንዲልና ሸማቹም የሀገር ውስጥ ምርቶችን እንዲጠቀም ለማድረግ የኢትዮጵያ ታምርት ንቅናቄ ተጠናክሮ እንደሚቀጥል ተነግሯል።
ኢትዮጵያ ታምርት መቀጠል ያለበት ለእኔ አይደለም፣ እንደ ሀገር ከፍተኛ አስተዋጽኦ ማለት በጣም ብዙ ልቆጥሮ የማልችል ነገር አግኝቻለሁ እኔ። ምክንያቱም አሁን ከሰፊ ሰዎች ሰፊ የሆነ ህልሜ ምናልባት የሆነ እንደዚህ የነበረው ነገር ቀጥ አድርጎ አቁሞኛል። አሁን እሰራለሁ፣ እቀጥላለሁ የሚል ነገር እንድል አድርጎኛል። ሁለተኛ ነገር ደግሞ ብዙ እኔን ሊረዱ የሚችሉ ሊያግዙ የሚችሉ ሰዎችን አግኝቼበታለሁ። ከባለስልጣናት ጀምሮ በጣም appreciate አድርገውኛል። ምርቶቼን ገዝተውኛል። ሊያግዙኝ የሚችሉት ነገሮች ብቻ እሱን ብቻ አይደለም። ወደኋላ ሳስብ ከ20 ዓመት በፊት ቻይና ለምሳሌ ጓንዞ ኤክስፖ አለ፣ በየጊዜው በአመት ሁለት ያለ ዓለም የሚጎርፍበት። የዛሬ 20 ዓመት 30 ዓመት ወደኋላ ብንሄድ ኢትዮጵያ ታምርት ነበሩ ብዬ ብል ምናልባት የተሳሳትኩ ላይሆን ይችላል። ነገም እኛ እዛ ቦታ ልንደርስ የምንችልበት እንደ ሀገር የሚጠቅመን እንደ ኢንዱስትሪዎች ግን እያንዳንዱ ኢንዱስትሪ ያለውን ይዞ መግባትና ውጤት ምርቶቹን ማሳየት ያለበት ትልቅ መድረክ ነው፣ ትልቅ መድረክ ነው ብዬ ነው ማየው።
ኢትዮጵያ ኢንተርፕራይዝ ልማትም እንደ ኢንዱስትሪ ሚኒስቴርም በተለይ ኢትዮጵያ ታምርት እኛ ምንሸምት የሚል ትልቅ ሀገራዊ ንቅናቄ በየዓመቱ የምናካሄደው ንቅናቄ አለ። ይሄ ንቅናቄ የዘርፉን በማነቃነቅ ረገድ ትልቅ አስተዋጽኦ አበርክቷል። ከዚህ ባሻገርም የተለያዩ ባለድርሻ አካላት ሚና አለ። ይሄ ስራ በአንድ ተቋም ብቻ የሚሰራ አይደለም። በጣም በርካታ ባለድርሻ አካላት አሉት። እነዚህን ባለድርሻ አካላት ሚናቸውን እንዲወጡ በማድረግ የተለያዩ ኢንተርፕራይዞች የተለያዩ ስልጠናዎችን፣ technical ስልጠናዎችን፣ የንድፈ ሀሳብ ስልጠናዎችን በመስጠት በየደረጃ ያሉ አስፈጻሚዎች ኢንዱስትሪዎችን በቅርበት ለመከታተል እንዲችሉ፣ የኢንዱስትሪ extension አገልግሎት መስጠት እንዲችሉ የአስፈጻሚዎችን አቅም በመገንባት የምርትና ምርታማነትን ለማሻሻል በጣም በርካታ ስራዎች እየተሰሩ ናቸው።